የቀደሙቱ ነውር ስላለባቸው አስቀድመው ለራሳቸው መስዋዕት ያቀርቡ ነበር። That means ሰው ሆኖ ንስሐ አባት ምን አለው? ለራሱ ድካም አለው። እሱ ግን አንድን መስዋዕት ለዘላለም አቅርቦ እግዚአብሔር ቀኝ ተቀመጠ። እነሱ ግን ሁሌ ያቀርቡ ነበር፣ ለራሳቸው አስቀድመው ያቀርቡ ነበር። እሱ ግን ቅዱስና ያለ ተንኮል ነውርም የሌለበት። አየ፣ የፈለገ ቢሆን የሰው ካህን ያንተ ሊቀ ካህናት ከሆነ ተገልጧል። ኢየሱስ ጋር ተወዳድሯል። ኢየሱስን ምን አለው? ቅዱስና። That means የሰው ሊቀ ካህናት ካለ ቅዱስ ሊሆን አይችልም ሰውየው ያለ ነውር። ስለዚህ የሰው ንስሐ አባት ነውር አለው ማለት ነው። እንከን የሌለበት ያለ ነውር ቅዱስ። ስለዚህ እዛ ጋር እንከን አለ ማለት ነው። እያወዳደረ ዕብራውያን ጽፎልናል። አሁን ዋናው ሊቀ ካህናት ኢየሱስ የኦሪቱን order ከቀየረው ሊቀ ካህናቱ እሱ ከሆነ ካህናቶች አሉና እኛን በደሙ ካህናት አደረገን። በአዲሱ ኪዳን ስርዓት መሰረት እያንዳንዱ አማኝ አሁን ምን ተደርጓል? ካህናት። የአማኞች ክህነት ደግሞ ሁለት ዘርፍ ነበር አይደል? ታስታውሳላችሁ? ክህነታችን ሁለት ዘርፍ ነው። ምንም ካህናት ምን ካህናት ነው ያለን መጽሐፉ። ጴጥሮስ ራሱ ሲጠራን አቤት አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ምንድን ነው ያለው? ኦ ለእግዚአብሔር መስዋዕት ታቀርቡ ዘንድ የተቀደሰ መስዋዕት ወይም ንጹህ መስዋዕት ታቀርቡ ዘንድ ቅዱሳን ካህናቶች ናችሁ። በ holy priests ማለት ቅዱሳን ካህናት። ወዴት ነው አቅጣጫው? ወደ ላይ። ለእግዚአብሔር ምን በክርስቶስ ኢየሱስ የተቀደሰ መስዋዕት ታቀርቡ ዘንድ ምኖች? ቅዱሳን ካህናት። ለዚህ እያንዳንዱ አማኝ እዚህ ውስጥ ወንዱ ሴቱ ሁሉ ምን ሆኗል? Holy priest። በብሉይ ኪዳን የማይቻል ሁሉ ሆነ፣ ተፈጸመ። ከምኑ የተነሳ? ኢየሱስ ካህን ሆኖ ስርዓቱን ከመቀየሩ የተነሳ ክህነቱ ሲለወጥ ሕግ ሁሉ ሊለወጥ ግድ ነውና። ለዚህ አሁን መጽሐፍ እንደሚናገር ሁላችንም የተቀደሰ መስዋዕት ለማቅረብ ቅዱሳን ካህናት። እነዛ ፍየል፣ በግ ምናምን ዋኖስ ይዘው ይቀርባሉ። እኛ በማን በኩል ነው የሚለው? በክርስቶስ የተወደደ መስዋዕት እንድታቀርቡ። ባጭሩ በግ ይዘው ሲቀርቡ እኛ ክርስቶስን፣ ፍየል ይዘው ሲቀርቡ እኛ ክርስቶስን፣ ዋኖስ፣ እነዚህ ሁሉ ነገሮች ጥላና ምሳሌ ናቸው። የነገሩ አካል ማን ነው? ክርስቶስ ነው። በብሉይ ኪዳን እግዚአብሔር እስቲ ያስቡት፣ ፍየል እስራኤል ላይ ይዞ ሲመጣ እግዚአብሔር ከፍየል ምን ጉዳይ አለው? አረዱት በጉን ፍየሉን። ታውቃላችሁ አይደለ? ንጉሥ ሰሎሞን መቅደሱን ሲያስመርቅ በአንድ ቀን ስንት በግ እንደጨረሰ ጭፍጭፍ። የጅማ ሕዝብ ዓመት ሙሉ የሚበላውን በግ እሱ መስዋዕት አድርጎ በአንድ ቀን ጨረሰው። ያው ጥጋበኛም ሀብታምም ስለሆነ አረገው። ግን እግዚአብሔር ምን አለ? በእነዚህ ሁሉ እንስሶች መስዋዕት ደስ አልተሰኘሁም አለ። ምንም ደስ አልተሰኘሁም። እግዚአብሔር ይመስገን እንኳንም ደስ አላለው። እግዚአብሔር በኦሪት መስዋዕቶች ደስ እያለው ቢቆይ ኖሮ አሕዛብ ከመታሰብ ውጭ የሆኑ ነበር። ምክንያቱም ያ እንኳን የፍየልና የበግ መስዋዕት ለማን የተሰጠ ነው? ለእስራኤል። እኛ የለንበትም። እንኳንም እግዚአብሔር ደስ አላለው፣ በዚያ ደስ አላለው። ያ ሁሉ እንስሳ ከዛ እውነት እስቲ ግን አስቡት፣ የእስራኤልን አምላክ የሚያክል ያህዌን የሚያክል አምላክ ፍየሉን እረዱ፣ እርግብ አምጡና ሁለት እርግብ፣ አንዷን እርግብ አንገቷን ብጥስ አድርገህ ግደላት፣ ደሟን ውሃ ውስጥ ቅዳው፣ ከዛ በኋላ ሌላኛዋን እርግብ ደግሞ ውሃ ውስጥ ነክረህ ልቀቃት። እግዚአብሔርን የሚያክል መለኮት ከአንድ እርግብ መታረድና ከአንድ እርግብ ምን ጉዳይ አለው? ፍየል መጣ አልመጣ፣ ሰዎቹ እስራኤላውያን ኦ እግዚአብሔር ለካ ከማቀርበው መስዋዕት ጋር ትኩረት አለው ጉዳይ አለው ብሎ እንስሳውን የሚያይመስሏቸው እግዚአብሔር በዛው ሁሉ ውስጥ የሚያየው ማንን ነበር? ኢየሱስን። እንደዛ መስሏቸው ሲንቀባረሩ እንደው መስዋዕትም ላለማምጣት ይመስላል። ያመጡትንም ደግሞ መቁጠር ሲጀምሩ በየትኛው መስዋዕት ነው ያስቸገርኳችሁ? እነዚህ ሁሉ እንስሶች የእናንተ ይመስሏቸዋል? በእልፍ ተራራዎች ላይ የተሰማሩ እንስሶች ሁሉ የማን ናቸው? የኔ ናቸው። ታዲያ እግዚአብሔር በጉ ምንም ካልመሰለ ፍየል ሲሉ ዕጣኑን ምኑን ሲያጨሱ ከዚህ ጉዳይ የለኝ ዕጣኑን እያሸተትኩ መስሏቸዋል። እኔን የሚያክል አምላክ ፍጻሜ የሌለኝ omnipresence የሆነ ማለት ራሱ universe በእርሱ ላይ ያለ ከ universe ውጭና በላይ የሆነ አምላክ መለኮት የሰው ጭስ የሰው ዕጣን የሚያጨስ የሚሸት እናንተ ለካ እያሸተትኩ መስሏችኋል። እኔ በዛ ዕጣን ውስጥ የማየው ሌላ ነው። ህይወቱን መስዋዕት አድርጎ 33 ዓመት ሙሉ ስለ ሰው ልጆች የተንገበገበውን የተቃጠለውን በመከራ ውስጥ ያለፈውን የተወደደ ቁርባን አድርጎ የተወደደ የመዓዛ ሽታ አድርጎ ኤፌሶን 5።
ጳውሎስ ዕጣኑን ፈቶታል። ክርስቶስ ስለ እናንተ በእግዚአብሔር ፊት የተወደደ የመዓዛ ሽታ አድርጎ አቅርቧል ራሱ። እግዚአብሔር ዕጣን እያሸተተ አልነበረ። ከዛ እስራኤላውያን ዕጣኑ የኛ ዕጣን ዕጣን ሲሉ ዕጣንን የሚያጥንልኝ ሰው አለ እግዚአብሔር። እግዚአብሔር ሲቆጣ እግዚአብሔር ሆይ ዕጣን አንተ አታሸት፣ ለምንድን ነው ግን ለእኔ የምትቀምሙት ዕጣን ከእንደዚህ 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 አይነት ቅመሞች ነው። ይህንን ዕጣን ማንም በቤቱ እንዳይቀምም አልከው። ለምንድን ነው እግዚአብሔር? ለምንድን ነው የእስራኤልን ልጆች ያስጠነቀቅከው? ዕጣኑንስ ከነዚህ ቅመሞች ለምን ፈለክ ብሎ የሚጠይቅ የለም። እግዚአብሔር ቀምሙ ብሎናል። ከምን? ከዚህ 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 ሲሸት ከዛ እያሸተተው ነው። ውይ እግዚአብሔር አልገባችሁም። መጨረሻ በከባድ ቃል ተጠቀመ። ዕጣን የሚያጥንልኝ ሁሉ እናንተ ምርጥ እያላችሁ የገለጣችሁት ነገር አሽቸው አይደለም። ከዛ በጉ ፍየሉ አረር ነው እኮ ሰዋ ነው እኮ ምናምን፣ no no no፣ እዛ ውስጥ እግዚአብሔር ምንድን ነው አንተ እየታየ ያለውን አላሉም። ከዛ እንስሳ የሚሰዋልኝ ሁሉ ምን እንደሚሰዋልኝ ነው አለ፣ ውሻ እንደሚሰዋልኝ ነው አለ። በጣም ዘግናኝ ቃል ነው ለእስራኤል የተነገረው። እግዚአብሔር በዛ ውስጥ የእንስሳ ጉዳይ የጭስ ጉዳይ የለውም። እግዚአብሔር በእነዚያ ነገሮች ሁሉ የሚያየው ማንን ነው ብለናል? ልጁን ኢየሱስን ነበር የሚያየው። እንምጣና በአዲሱ ኪዳን ስርዓት ካህናት ሆነናል። አንድ ወገን ስራችን ወደ ላይ፣ አንድ ወገን ስራችን ወደ ጎን፣ እንደዚህ vertical፣ ቀጥሎ horizontal። Vertically ምንድን ነው እናደርገው? ለእርሱ በክርስቶስ ኢየሱስ የተወደደ የመዓዛ ሽታ የሚሆን ወይም ቅዱስ መስዋዕት የሚሆንን መስዋዕት ታቀርቡ ዘንድ፣ አምልኮ ታመልኩ ዘንድ፣ ጸሎት ትጸልዩ ዘንድ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ቅዱስ ካህን ሆናችኋል። ወደ ላይ ነው ለእግዚአብሔር። ሁለተኛ ወዴት ነው ብለን ነበር? ወደ ጎን ነው። ምን? ለሰዎች የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉስ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናቸው። የንጉስ ካህናት royal priests። ምን ለማድረግ? አሁን ለምሳሌ እያስተማርኩ ያለሁት በምኑ ነው? በቅዱስ ክህነቴ ነው ወይስ በንጉስ ክህነቴ? በንጉስ ክህነቴ ለእናንተ ነው እያስተማርኩ ያለሁት። ብጸልይ ግን በምን ክህነት ነው? በቅዱስ ክህነት። ወደ ጎን ስናወራ ግን፣ መልእክት ስናስተላልፍ ግን፣ ስንሰብክ ግን ወዘተ የእርሱን በጎነት እንድትነግሩ horizontal። እሱ ምንድን ነው? የንጉስ ካህናቶች ሆነናል። በተለያዩ መስዋዕቶችና ቁርባኖች በኩል ሳይሆን ድሮ በኦሪቱ መስዋዕት፣ ቁርባን፣ ፍየል፣ የሆነ ነገር ሳይዝ እስራኤላዊው ወደ መገናኛው ድንኳን አይቀርብም። አዲስ ኪዳን ማንን ይዘን እንቅረብ? እግዚአብሔር ፊቱ በራ እንዲል፣ እግዚአብሔር ፊቱ ፈካ እንዲል፣ እግዚአብሔር ደስ እንዲሰኝ ምን ይዘን እንቅረብ ወደ እግዚአብሔር? አቤት አቤት፣ ጠገራ ጠገራ ብር ነው worship ነው። ማንን? ልጁን ኢየሱስን። የእግዚአብሔርን ልቡን የማግኛ ዘዴ ነግሮናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 13 አብ ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ እኔ አደርገዋለሁ። ኢየሱስ ነው የሚያደርገው። በስሜ የምትለምኑትን ሁሉ አደርገዋለሁ ማለት ማደርገው እኔ ነኝ፣ ግን አባቴን በስሜ ስትለምኑት፣ አባቴን ልክ በስሜ ስትለምኑት እኔ አደርገዋለሁ። ምንድን ነው ሲባል የአብን ልብ ማግኛ ነው። ማናቸውም ነገር ለእኛ የሚመጣው ከማን ነው? ስላሴን ስለምናምን ከማን ነው? ከአብ። አንደኛ ቆሮንቶስ 8 ለእኛስ ሁሉ ነገር ከእርሱ የሆነ Pater Father Pater አብ አባት። አባት ምን ማለት ነው? አባት ምን ማለት? ምንጭ ማለት፣ የሁሉ ነገር መገኛ። ስለዚህ ለእኛስ ሁሉ ነገር ከእርሱ የሆነ ማንን ጨምሮ? ኢየሱስን ጨምሮ ከማን ያገኘ ነው? ከአብ ነው። ዓለም ሁሉ እንዲድን የወደደው ማን ነው? አብ ነው። ስንትያ ልጁን ሰጠ? አንድያ ልጁን ሰጠ። ሁሉ ከማን ነው? ከአብ። ለእኛስ ሁሉ ነገር ከእርሱ የሆነ አንድ አባት እግዚአብሔር አለን። ያ ሁሉ ነገር ደግሞ በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለን። ምን ማለት ነው? ከአብ የሆነው ነገር ሁሉ የሚለቀቀው በማን ምክንያት ነው? አብ ስለ ወልድ እንዲከበር በስሜ የምትለምኑትን እኔ አደርገዋለሁ። ልክ በስሜ ስትጠይቁት አብ ፈቃደኛ ነው እና ሁሉ ነገር በእኔ ስለሆነ አደርግላቸዋለሁ። ግን በዚህ ቦታ ሰጪው ኢየሱስ ነው። ልቡን ያገኘ ነው ግን በኢየሱስ በኩል የማንን ነው? የአብን ነው። ስለዚህ አባት ሆይ በኢየሱስ ክርስቶስ ስም ማለት ፎርሙላ ሳይሆን፣ የጸሎት ፎርሙላ ሳይሆን ነገርየው ምን ማለት ነው? አባት ሆይ እየጠየቅኩ ያለሁት በእኔ ሁኔታ አይደለም። ደከምኩ ብዬ አልቀረሁም።
በርትቻለሁ፣ ደህና ነኝ፣ ዛሬማ ሃሌሉያ ብዬም አልመጣውም፣ በጽድቄም አልመጣውም፣ በድካሜም አልቀረውም። አባት ሆይ ዛሬም እንደ በቀደሙ ማናግርህ በማን በኩል ነው? በኢየሱስ። ለምን? አብ ፊቱ የሚበራው፣ አብ ልቡ የሚራራው፣ አብ እጁ የሚፈታው በማን በኩል ስትመጣ ነው? ኢየሱስ በእኔ በቀር ወደ አብ የሚመጣ የለም። ዕብራውያን ምዕራፍ 10 መጋረጃ ብሎታል። በመጋረጃችን በኩል ወደ እግዚአብሔር ለመግባት ምን አለን? ድፍረት አለን። መጋረጃው በሌለበት ስሙን መጥራት አይቻልም። ድፍረቱም የለንም። እዚህ ነገርየው የአብን ልብ መያዝ ነው። አብን ደስ ማሰኘት ነው። አብ ፊቱ የበራው፣ አብ በብሉይ ኪዳን ብዙ የእምነት ወንድሞች አባቶች ነበሩ። በአንዳቸውም በእርሱ ደስ የሚለኝ ብሎ አያውቅም ብለናል። ንጉሥ ዳዊት ነበረ እንደ ወደ እግዚአብሔር ልብ የተጠጋ። እግዚአብሔር ግን እሱን ምንድን ነው ያለው? እንደ ልቤ የሆነ የእሴይ ልጅ ዳዊትን እንደ ልቤ። እግዚአብሔር ግን አይሳሳትም። ምን አላለውም? በእርሱ ደስ የሚለኝ ብሎ ከአፉ ወጥቶ አያውቅም። በቃ እንደዚህ እንደዚህ እያልክ በምትሄድ ሰዓት፣ ጩጩ በሚል ሰዓት፣ ከኮንፈረንስ መልስ ምናምን ያን ጊዜ ኢየሱስ ዞር በልልኝ አይነት ነገር፣ አባ እንዴት ነህ? ጽድቄ ነው የምቀርበው ማለት። ሁለቱም አንድ አይነት አስተሳሰብ ነው ያላቸው። እግዚአብሔር ልቡ የሚራራው፣ እጁ የሚከፈተው፣ ፊቱ የሚበራው የአዲስ ኪዳን ካህናቶች ማንን ስናቀርብለት? ኢየሱስን ስናቀርብ፣ በፊቱ ስለ ልጁ ስናወራ፣ በፊቱ ስለ ልጁ ስንዘምር፣ በፊቱ በልጁ በኩል ስንጠይቀው እግዚአብሔር እጁ ይከፈታል፣ ፊቱ ይበራል። ይህንን ነው ጥቅሱን ማንበብ እንችላለን። አንደኛ ጴጥሮስ 2:5፣ ብዙ ጥቅሶች አውርቻለሁ፣ ግን አንደኛ ጴጥሮስ 2:5 አዲሱ ቁርባናችን ኢየሱስ ነው። ምን ይላል? እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በማን ለማን? በኢየሱስ ክርስቶስ ለማን? ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት። ውጤቱ ይሆን በኢየሱስ ክርስቶስ ከሆነ መስዋዕቱ ማንን ደስ ያሰኘዋል? ለእግዚአብሔር ምን የሚል ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ። በኢየሱስ ክርስቶስ በኩል ቁርባናችን እሱ ካልሆነ፣ ይዘን የምንቀርበው እሱን ካልሆነ ማን ደስ ሊለው አይችልም። እግዚአብሔር በኢየሱስ ክርስቶስ የሚመጣው የሚቀርበው የምንይዘው ነገር ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ይህ መስዋዕት፣ ይህ አምልኮ ወደ እግዚአብሔር በኢየሱስ የሚቀርብበት አንዱ መንገድ ደግሞ ምስጋና ነው። የከንፈሮቻችን ፍሬ ማለት መዝሙር፣ አምልኮ፣ ጸሎት። ሳታመልኩ 15 ቀን 20 ቀን መቆየት የሚከብዳችሁ ሰዎች እግዚአብሔር የረዳችሁ ሰዎች ናችሁ። ሳታመልኩ የሚያማችሁ፣ ካልዘመራችሁ፣ ካላመለካችሁ፣ worship ካላደረጋችሁ የሚጨንቃችሁ፣ የሆነ ነገር ከውስጣችሁ ቅር የሚላችሁ፣ ደስታችሁ የሚጠፋባችሁ፣ የትም ቦታ ሄዳችሁ የማታገኙት አንዳች የሆነ ደስታ አለ አምልኮ ውስጥ። እሱን ደስታ ማንም ሰው በዲግሪ አያገኘውም፣ በዲፕሎማ አያገኘውም። ዲፕሎም ቀርቷል መሰል፣ ብቻ በምንም ነገር አያገኘውም። በሀብት ውስጥም አያገኘውም፣ ልጅ ወልዶም አያገኘውም፣ ሚስት አግብቶም አያገኘውም። አንድ ልዩ ደስታ አለ። በምን ውስጥ የሚገኝ? በ worship ውስጥ፣ በሆድ ጉርጆች ውስጥ የሚወርድ፣ በአጥንት መቅኒ ውስጥ የሚገባ፣ ለሰው የማትነግረው፣ ጸጉርህን የሚያቆም፣ አፍረን ነው እንጂ የሆነ ነገር አለ። እሱን ስሜት፣ እሱን ነገር፣ እሱን እድሜ ቀጣይ ደስታ፣ የውስጥ ደስታ፣ የማይነገር ደስታ የምታገኘው የኢየሱስን ስም በመጥራት ከአብ ጋር ስትነካካ ነው። ከአብ ጋር fellowship ስታደርግ፣ አብን ስታገኘው፣ አብ ሲሰማህ ነው። በኢየሱስ በኩል እዛ አደባባዩ ላይ ሳይሆን፣ እዚህ ቅድስቱ ጋር ሳይሆን፣ እዛ ቅድስተ ቅዱሳን ውስጥ ስትገባ የሚገኘውን ደስታ ማንም ሰው የትም ቦታ በምንም አያገኘውም። ጴጥሮስ ምን ብሎ የተናገረው ደስታ ነው? እናንተ ግን በማይነገር ደስታ፣ በማይነገር ደስታ ሐሴት ታደርጋላችሁ። እሱን ደስታ ለሰው ሄደህ ልትነግረው አትችልም። ይኸውልህ እኔ አሁን ሳመልክ ወይም በኢየሱስን ስሙን ስጠራ ወር እንዲህ ሲል የሚሰማኝን ነገር ይኸውልህ እንዴት ልንገርህ፣ ቆይ እንዴት እንደሆነ ልንገርህ ብለህ ታቆማለህ። አትናገርም። ውስጥ ነው የሚያውቀው፣ ሆድህ ነው የሚያውቀው፣ የአጥንትህ ክፍል ነው የሚያውቀው። ስሜቱን አንተ ታውቀዋለህ። ክርስቲያኖች ያውቁታል። ዳግም የተወለዱ እሷ ደስታ እድሜ ቀጣይ ደስታ ነች። እሷ ደስታ አካባቢ safe እንደሆነ፣ በጣም secured እንደሆንክ ማሳያ ነች። እሷ ደስታ ከአብና ከወልድ ጋር በምትፈጸም ህብረት የምትገኝ ነች። መጽሐፉ ደስታችሁ ሙሉ እንዲሆን ይህን ጽፍላችኋለሁ። ህብረታችን ከማን ጋር? ከአብና ከልጁ ከኢየሱስ። እሷን fellowship፣ እሷን ህብረት exercise ማድረግ የሚያመጣውን ደስታ የትም ሄደህ አታገኙ። የሰርግህ ቀን አታገኘው። የሰርጉ ቀን ብዙ ሰው እንደውም እንጃ፣ የሰርጉ ቀን እኮ ሙሽራውን የሚያራግብለት ሰው የሚመደበው ዝም ብሎ እንዳይመስልህ። ምንም ከሌላው ሰው የተለየ ሙቀት የለም። እሱን የሚሞቀው ግን እንዲራገብለት የሚያስፈልገው ሌላ የሙቀት ምንጮች አሉ። ብድሩ፣ የጎደለ ዘይቱ፣ በርበሬው ምናምን 100 ሳህን የመጣው ሰው 300 እንዴት አያልበው? እሷና እሱ ተጫወቱ እኮ ነው የሚባሉት እንደ ሀዘንተኛ። ሰርግ ቀን እንኳን አታገኙም እሱን ደስታ። በምን ውስጥ? በ worship ውስጥ ያለው ኢየሱስን በመጥራት የሚመጣ ደስታ አለ። ጸጉር የሚያቆም ደስታ፣ ሰውነት የሚወር ደስታ አለ። እሷ ታገኛለህ አይገኝም። ስለዚህ የምናቀርበው ወደ ላይ ነውና የምናቀርበው አንዱ ይሄን worship የምናቀርብበት ነገር በምስጋና በኩል ነው። ዕብራውያን 13:15 ምን ይላል? እንግዲህ ዘወትር፣ መቼ መቼ? ዘወትር ለእግዚአብሔር የምስጋናን መስዋዕት። ድሮ ፍየል በግ ምናምን ይዞ ነው ይኸውና ብሎ የሚሄደው ማቅረብ። እዚህ ጋር የተጠቀመው ቃል ምናልባት ግሪኩ አናፌሮ፣ አናፌሮ ማለት እጅን ከፍ አድርጎ ወደ እግዚአብሔር የሆነን ነገር ይዞ ማቅረብ ማለት ነው። እንደዚህ ይዘው እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት፣ wow ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ መዝሙር፣ ዜማ፣ ቅኔ፣ ግጥም ወዘተ በእርሱ ማለት በማን? በክርስቶስ ምን እንበልለት? እናቅርብለት። አናፌሮ እንደዚህ ነው፣ ይዘህ እንዲያርገ ማቅረብ። በማን? በኢየሱስ ክርስቶስ በኩል የሚቀርቡ ምስጋና፣ ጸሎት፣ አምልኮ ወዘተ ዝማሬ እናቅርብ። እንግዲህ ቅድም ያልኳችሁ ማቅረብ የሚለው ቃል ወደ እግዚአብሔር በማምጣት ከፍ አድርጎ ማሳየት የሚል ነው የግሪኩ ቃል። እነዚህን ምስጋና እናቅርብ የሚለው ማለት ነው። ግን እግረ መንገድ ይጠቅመናል ይሄ ቃል ማቅረብ የሚለው ቃል። ለእግዚአብሔር የሚቀርብ ምስጋና፣ ለእግዚአብሔር የሚቀርብ አምልኮ ማንን ታሳቢ በማድረግ አይቀርብም ማለት ነው። አናፌሮ እንደዚህ ነው ማቅረብ ማለት። እንግዲህ ዘወትር ለማን? ለእግዚአብሔር የምስጋናን መስዋዕት። አየህ፣ ድሮ ምን ይዘው ይመጣሉ? ወይ ፍየሉን፣ ወይ በጉን፣ ወይ ዱቄቱን፣ ወይ ቂጣውን፣ ወይ ሰብሉን፣ ማሳውን፣ ወይ ፍራፍሬውን፣ የሆነ ነገሩን ይዘው ይኸውና ኤሎሂም አዶናይ ያህዌ ተቀበለኝ ወስደው ሄደው ማቃጠያው ላይ ቁጭ ያደርጉታል፣ ይቃጠላል። እኛ ደግሞ ምን እናርግ? ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ ምን ማለት ነው? አቤት፣ ለስሙ የሚመሰክሩ ዜማዎቹ፣ ግጥሞቹ፣ መወድሶቹ ሁሉ የማንን ስም ማግነን ነው? የእግዚአብሔርን ስም ማግነን። ባጭሩ እግዚአብሔርን አንተ እንዲህ ነህ፣ አንተ እንዲህ ነህ፣ እንዲህ ነህ ብሎ እግዚአብሔርን ማግነን ማወደስ። ለስሙ የሚመሰክሩ የከንፈሮችን ፍሬ በማን? አቤት፣ በእርሱ እናቅርብ። ያው እዛ ጋር through him፣ capital H ኢየሱስ ነው። Through him therefore let us at all times offer up to God sacrifice of praise። Praise እንደዚህ አድርገን እናቅርብለት ለእግዚአብሔር ምስጋና መስዋዕት፣ ስለ ስሙ የሚመሰክሩ፣ የእግዚአብሔርን መልካምነት ታላቅነት የሚያወሩ የከንፈሮችን ፍሬ በእርሱ እናቅርብለት። ግን እዚህ ውስጥ ቁም ነገሮች አሉ። ትንሽ ብቻ አንድ ነገር ልንካ። እናቅርብለት የሚለው ቃል እንደዚህ ነው። አናፌሮ ከሆነ መዝሙር እኮ ነው። መዝሙሩን እንደዚህ በማን? በኢየሱስ በኩል ያለውን ለስሙ የሚሆነውን ስናቀርብለት ቀጥታ ወደ ላይ ስለሆነ እያቀረብን ያለ ነው። ለእግዚአብሔር የሚቀርብ የምስጋና የአምልኮ መዝሙር፣ ቅኔ ወዘተ ወዘተ ማንን ታሳቢ አያደርጉም ማለት ነው። ወደ ጎን ሰዎችን ታሳቢ አያደርጉም። ለምሳሌ እዚህ መካከል ወንድማችን ተነሳና መስግን እግዚአብሔርን ስልህ እኔ ሰው ፈራለሁ ካልክ አልተግባባችሁም። ምስጋና የሚቀርበው ለማን ነው? ለእሱ ነው የሚቀርበው። ለምሳሌ ድሮ ማነሳው ምሳሌ አለ። Choir ኡ እዚህ ጋር ይወጣና የሆነ መዝሙር ይዘመራል። ሲዘመር ህዝቡ እልል ይላል። የሆነች ቦታ ላይ ይነካል። ህዝቡ ይነካና እልል ሲል እሷን ቁጥር ምን ያደርጓታል ብለናል? ይደግሟታል። ማን እልል ስላለ? ሰው። ስለዚህ የት ጋ ነው አምላኪው? እስካሁን የት ጋ ነው ያለው? ከጣሪያ በታች። እዚህ ጋር ሰውን የመኮርኮር ስራ ነው። ለማን አናፌሮ እናድርግ? ለእግዚአብሔር እንደዚህ እናቅርብለት። እዚህ ጋር ያለ ሰው ቢፈልግ አሜን ይበል፣ ቢፈልግ አሜን አይበል። አሜን እያላችሁ ኧረ እባካችሁ አሜንም ብለሽ አልሆነልሽ እንደዛ ማለት ነው አይደል? የቀረው ሰው ይሄ ሁሉ ምንድን ነው ሲባል አናፌሮ እያደረግክ አይደለም። ማቅረብ እናቅርብለት የሚለው ቃል በዙሪያ ያለውን ሕዝብ ታሳቢ ያደረገ አይደለም። ወይም በኢየሱስ የጸሎት ትምህርት ውስጥ ያለ መስኮት ከላይ ነው፣ በር ከታች እና አናፌሮ ነው ይሄን ያስወራኝ። ማቅረብ ወሳኝነት እናቅርብለት ሲባል እኔ እኮ ላንተ አይደለም ማቀርበው፣ እኔ እኮ ላንቺ አይደለም ማቀርበው። ወደ ላይ አማርኛ አይችልም ቢሉም ወደ ላይ ገብተዋል። ምንድን ነው ቢሉ ወደ ላይ እንደማለት ነው። ለማን አናፌሮ እናርግ? አቤት ለእግዚአብሔር ማለት ነው። ወደ ጎን ሰው አሜን አላለም፣ ቀዘቀዘ፣ አኮረፈ፣ አንዳንድ ሰው ተኮሳተረ ምናምን። No, no, no፣ አናፌሮ ልጸልይ ስል ከፊት ለፊት የሚታየኝ ሁለት ነገር ብቻ ነው ማለት ነው። ምን? ኢየሱስና ከኢየሱስ ጀርባ ማን አለ? አብ አለ። አለቀ። በኢየሱስ በኩል ማንን ነው ማውራው? አብ። የኢትዮጵያ ሕዝብ አሜን አለ አላለ፣ አኮረፈ አላኮረፈ። አሁን እኮ ልንጸልይ ስንል ብዙ ሰው ቤቱ ሩቅ ነው፣ ቸኩሎ ይሄዳል፣ ርቦትም ይሄዳል፣ ኪኒን ሊውጥም ይሄዳል። እንዳትንቀሳቀስ አይባልም። ወደ ላይ ነው የምታቀርበው። እናንተን ለማበረታታት አይደለም ማለት በግርግር የምትሄዱትን አይደለም። ርቆት የሚሄድ አለ፣ በህመም ይሄዳል፣ በብዙ ነገር ሰው ይሄዳል፣ እንረዳለን። ደብሮት መሄድም አለ። ወደ አብ ነው የምንጸልየው። ልክ አንድ የሚጸልይ የሚያመልክ ሰው የሚያመሰግን ሰው ሲጀምር ጎረቤቱን ካረሳ አምልኮ ውጣ ውረድ ያለበት መከራን ያለበት የሚናገረው ነገር ሁሉ ዘልማዳዊና የሁል ጊዜ የታወቀ ነገር አሰልቺ ነገር ነው። ሰው ተኮር ነው የሚሆነው። ወደ ጎን ነው አሽሙር ሁሉ ይገባል። እግዚአብሔር ሆይ ምንም እንኳን ሰው አሜን ባይልም ሊልም ይችላል፣ አናውቅም። በሌላ መንገድ ማለት እንደዚህ ባይልም ይገባናል። አንዳንድ ሰው እየጸለየ ያለ ወደ አንተ መሆኑን አይገባህም፣ ወደ ጎን እንደሆነ አይገባቸውም፣ ይገባናል። ለእግዚአብሔር የሚነግር መስሎ የሚያማ ሁሉ አለ። የለም የሚያማ ሁሉ እኮ አለ። አንድትና አንድ ወንድም እዛ ጋር ቆሞ ሲያይ አላልኩ? እዛ ጋር ቆሞ ሲያይ ይገባል። እግዚአብሔር ሆይ ዘመኑ ክፉ ነው፣ ሰው ወንድና ሴት እየሆነ በየቦታው ይቆማል። አሁን ወደ ላይ ነው ወደ ጎን ነው? ወደ ጎን እኮ ነው። ምስኪን የማያውቅ ሰው አዎ አሜን ይላል። እኛ ግን ይገባናል። አንዳንድ ሰዎች ሊጸልዩ ይነሱና ከዛ በኋላ እግዚአብሔር ሆይ እኔ ተቸግሬ እኔ ተጠምቼ የ church ሽማግሌዎች አንድም ሳያዩኝ አንተ ግን አቤት ምሕረት ይላል። ወደ እግዚአብሔር ነው ነገርየው አይደለም። እኛን ጠቅጠቅ ነው። እኛም ደግሞ አራዶች ነን። ማዞሉ ጠቅጠቅ ጠቅጠቅ። እግዚአብሔር ይመስገን እዚህ ብዙ ትምህርት ስለተማሩ ብዙ ቃል ስለተማሩ የዚህ church ሴቶች እዛ ሲጸልዩ ደህና ናቸው። በተለይ እህቶች አንዳንድ ጊዜ እንደውም አንድ ወንድሜ ነግሮኛል። ከሰፈር በየሰፈሩ እየዞሩ የሚጸልዩ እህቶች ነበሩና ከዛ መጀመሪያ ምን ያደርጋሉ? ለ church ኣችን ድካም ነው የምንጸልየው፣ ቸርቿ ውስጥ ድካሞችን እነሱን አስመልክቶ ነው የምንጸልይ ብለው አሁን መጀመሪያ የምናደርገው ይላሉ። መጀመሪያ በዚህ ሰሞን ማን ደከመ የሚለውን እንወያይ። የምታውቁት ሪፖርት ካለ አንቺ የሰማሽው አለ? አዎ እህት እንትናና ወንድም ጥሩ ነገር ላይ አይደሉም። እሺ አንቺሳ? እኔም ደግሞ እንደው በቃ ወንጌላዊ እንትና ነገሩ አላማረኝም ምናምን ምናምን፣ ኧረ እባክሽ ቱቱ ተብሎ ቡጭቅ ተደርጎ ካለቀ በኋላ እግዚአብሔር ሆይ እንጸልያለን ወንድሞቻችን ስለደከሙ እህቶቻችን። ጸሎት አይደለችም ፕሮግራሟ። የምን ፕሮግራም ነች? የቡጬ ነች። ግን ቡጨቃዋንም ምን ታደርጋታለህ? መንፈሳዊ ማድረግ አለብህ። አምተን ተበተንን ላለ ማለት፣ ቦጭቀን ተለያየን ላለ ማለት ምን ታደርገዋለህ? ትቀበዋለህ። የተቀባ ሐሜት ታደርገዋል። ቅዱስ ወሬ ታደርገዋል። ቅዱስ ሐሜት ታደርገዋል። በጸሎት ትቀባበዋል። እግዚአብሔር ይመስገን እግዚአብሔር ድሮ ገና አራዶች ስላደረገን እንዲህ እንዲህ ነገሮችን በጣም ነው የምንነቃባቸው፣ እናውቃቸዋለንና ሰው አሜን ሲል እኛ አሜን አንልም። እግዚአብሔር እሺ ስላላለው እኛ አሜን ብንል ምን ይፈጠራል?
እንደዛ ነው የሚሆነው። ብዙ አሜን የማይባሉ ነገሮች ላይ አሜን አይባሉ። አሜን የማይባሉ እኮ ብዙ ነገር አለ። አራት ነጥብ ሲገኙ ሁሉ አሜን አይባል፣ ይጠራል። ድሮ እዛ ማርያም ቤተክርስቲያን አስታውሳለሁ፣ ንግስ ላይ ንግም ታስታውሳለች። ሰው አይሰማም። ሜዳው ግቢ ሁሉ ሞልቶ ስለሆነ እዚህ ጋር ወሬ ነው ወሬ ነው። ቄሱ እዛ ይሰብካሉ፣ ምን እንደሚሉ አይታወቅም። ብቻ የሆነች ሴትዮ በመሀል እልልልል ካለች ሙሉ ግቢ ምን እንደተባለ አይታወቅም። Finally እውነት ነው የምነግራቸው። ምዕመናን ይኸው ባልቦላው ቆጥሮ ስንት ሺህ ብር መጥቶ ምን ከፍለው አተን ምዕመናን ሲሉ የሆኑ ጀመሩ። ምን እንዳል በቃ ሙሉ ግቢው ሰውየው መብራት ቆጥሯል፣ ክፈሉ ነው። አንድ ሰው እልል ይላል፣ ሁሉም እልል አይታቸዋል። ጴንጤም ጋር አለ። እዚህ አንዳንድ ጊዜ ዝም ብለህ አሜን የማይባል ቦታ አሜን በል፣ ሁሉም አሜን ይላል። ቆጥረህ ለክተህ ያስብላል ወይ ብለህ ነው። እግዚአብሔር ሆይ እዚህ ሰፈር ያለ ጠንቋይ ያለ ህዝቡ ሁሉ ወደ እሱ መሄድ እግዚአብሔር ገደልኩት እገድለዋለሁ ቢል አሜን አይባልም። ውጊያችን ከስጋና ከደም ጋር አይደለም። ሰውየው እንዳንተው አዳኝ አለው፣ የሞተለት አለው። የኢየሱስ ደም ሊያነጻው ይችላል። መጀመሪያ ግን ሄደህ ሰብከኸዋል፣ ወንጌል አድርሰህለታል። ሰውየው እኮ ከዚህ ማን ያወጣኛል የሚል ሊሆን ይችላል። የያዘው ይዞ እንዴ ምስኪን እኮ በወረደበት ቁጥር እኮ አፈርድም ያስግጦታ መንገጭላውን እዚህ አድርሶ እየመለሰው ነው እኮ የሚጠነቁለው። መላቀቅ ስላልቻለ እኮ አንተ አልረዳውም። እንዲህ መከራው የሚበላ ሰውዬ ላይ ደግሞ ደፋውት ገድ ኧረ በኢየሱስ ውጊያችን ከስጋና ከደም ጋር አይደለም። እዛ ጠንቋይ መግደል እንለማመድና እኛንም ወደ መግደል ትመጣል። ማለት እግዚአብሔር ሆይ ዳዊትን እንድታነሳው እጸልያለሁ፣ እንድትደፋው እጸልያለሁ። የጸለዩ ስላሉ ነው የምለው። ለምን ሲባል ጠንቋይ ጋር አልክ፣ ጠንቋይ አልሞት አለ ደግሞ ወደኛ ማለት የማይባሉ አሉ። ቴዎድሮስ አፍሮ እዚህ የሆነ ጊዜ ሲመጣ በአዋጅ ታውጆ ነበር ጉሮሮ እንዲዘጋ። እግዚአብሔር ጉሮሮን ዝጋው፣ እኛ እያለን ጅማ ላይ አይዘፍንም ብሎ፣ እግዚአብሔር ግን ቸር ነው። ቴዲም መጣ ዘፍኖ ሄደ። ቸር ነዋ። ለክፉዎችም ለደጎችም ለኃጥአንም ለጻድቃን እኩል ዝናብ የሚያዘ የሰው ልጅ ነው። የእሱን ጉሮሮ ድፈነው ዝጋው ምናምን ይባል በቃ ዓለማዊ ነው። ዓለም ካልዘፈነ ምኑን ዓለም ሆነ? እንዲዘምር ነው እንዴ የምንጠብቀው? አናፌሮ ነው ይህን ሁሉ ያስወራኝ። Choir ኦችም ስትዘምሩ ደስ ብሎኛል። የሰው ቁጥር ሳታዩ ሰው ዘመረ አልዘመረ ቆመ አልቆመ ስገባ ህዝቡ ሁሉ በቃ ምርጥ ግብዣ ላይ ነው ያለ። እግሩን እንዲያነባብሮ እያያችሁ ነው። ሁሉንም ቆመንም አንችልም። ጤናም ወገብም እድሜም ይጠይቃል። እሱን እናውቃለን። ግን ተመች እነሱ ግን እየዘመሩ ነው። አንዳንድ ሰው ቢሆን ሊናደድሉ ይችላል። ባካችሁ እግዚአብሔርን እያምነ እስቲ ቁሙላችሁ፣ የሚቀመጥ እንዳይኖር አጠገብ ያለው ተነስ፣ ሃሌሉያ ማለት የወር አበባ ያለው አለ፣ ህመም ያለበት አለ፣ ወገቡን የሚያሟል፣ ስራ ውሎ የመጣል ሲቁጭ ጌታዬን ላምልክ ብሎ ይመጣል። እና ደግሞ መዝሙሮች አሉ የሚያስነሱ፣ ተነሱ ሳይባል ያኔ ራሱ ትነሳል። እስቲ እንግሊዘኛ መዝሙሮች የምትሰሙ ሰዎች አይታችኋል። መዝሙሮቹ content ኣቸው holy ነው፣ holy ነው፣ you are worthy ነው፣ the Lamb of God ነው፣ የታረደው በግ ነው፣ ቅዱስ ነው። ላይ ያለውን አብና ልጁን የሚያሳዩ ናቸው ብዙዎቹ። ርር በል ጠላቴ ማለት holy ነው። በቃ holy holy ሲል ብድግ ነው ሰው ይቆማል። በቃ እዛ ሀገር አገልጋዩ የሚቸገረው ምንድን ነው? ሰው እየቆመ ይቸገራል። ከዛ ይወጣና ተቀመጡ ይላል። ተቀመጡ ተቀመጡ፣ አሁን አንድ መዝሙር አገለግላችኋለሁ ይላል። በቃ the Lamb of God ምናምን የሚል ይጀምራል። በቃ የእግዚአብሔር በግ የታረድከው ሲል ሰው ይቆማል። ሌላኛው ይመጣና በቃ ቁጭ በሉ ቁጭ በሉ ይላል። እዛ ቁጭ በሉ በማለት ነው ሰውየው የሚቸገረው። ለምን ሲባል መዝሙሩ ስለሚያስነሳ ይነሳሉ። እኛ ጋር ስለማያስነሳ እስቲ በእግሮቻችን እንቆማለን። በምን እንደምንቆም ሁሉ ነግሮን ማለት ነው። ተሳስተን በእጃችን እንዳንቆም በእግሮቻችን እንቆማለን። እና በምን እንደሚቆመው ልማድ እኮ ነው።
ለምን ሲባል መዝሙሩ አያስቆምም። ቸበርቻቻ ነው፣ የጥምቀተ ባህር ነው፣ አያስቆምም። ሰማያት ክብርህን ይናገራሉ፣ የምድርም ፍጥረታት ሁሉ፣ መላእክት በፊት ሆነው ይሰግዳሉ፣ ቅዱስ ቅዱስ እያሉ፣ ቅዱስ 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 እግዚአብሔር ስትል አናፌሮ ነው ወደ ላይ ገብቶሃል። እኛም ከምድር ሆንም ቅዱስ ቅዱስ ንጉሳችን እግዚአብሔር አብና ወልድ መንፈስ ቅዱስ ዘላለማዊ እያልክ ሶስተኛ መዝሙር ስገባ ሰው ይቆማል። ገብቶሃል። በተረፈ ያችኛዋ በቃ ተራው የኔ ነው የኔ ምናምን ኢየሱስ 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 ምን አለ አለ ምን አለ እንደዚህ ነው ደግሞ ይለ ምን አለ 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 ትችሉ እ ስለዚህ ብዙ ነገሮች ትዝታችንን ያመጣብናል። ድሮ ያሉ ኧረ ኛው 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 ከሚሉ ማይሻሉ ነገሮች ላይ መጠንቀቅ ነው ማለት ነው። የኦሪቱን ጥላ ብታዩት ካህን ማለት ምን ማለት ነው? ወደ እግዚአብሔር መጠጋት የሚችል ማለት ነው።